ይህ ሁሉ ነገር የተፈጠረው በእኔ ምክንያት ነው። ቆይ እኔ ምን ብሰራ ነው የምጠቅመው? ሁሌ ጥፋት፣ ሁሌ ምክንያት።
ኧረ ተይ እፉዬ ተይ፣ ፈጣሪሽን አትፈታተኝ እንጂ። ቆይ አንቺ ጥፋት ምንድን ነው?
አልገባሽም እንዴ ገንዬ? ናታን እኮ ቤዛን አልፈልግሽም ያላት በእኔ ምክንያት ነው። እኔ መሀላቸው ባልገባ ኖሮ ይህ ሁሉ ነገር አይፈጠርም ነበር።
አይ እፉዬ፣ አንቺ ባትሆኝም ይሄ ነገር መሆኑ አይቀርም ነበር። ናታን አንቺ ባትሆኝም ሌላ ሴት ሊያፈቅር ይችል ነበር። ከቤዛ ይልቅ ደግሞ እሷን ሊመርጥ ይችላል።
ገንዬ፣ ምክንያቷ እኔ ከመሆን ምነው ሌላ ሴት ሆና በነበር። እንደዚህ በጸጥታ አልንገበገብም። አንድ ያለችኝን እህቴን በራስ ወዳድነትና በስግብግብነት አጥቻት ነበር።
ተይ ልጄ እባክሽ እንደዚህ አትበይ። አንቺ ራስ ወዳድ አይደለሽም። ቤዛ አንድ ነገር ለማግኘት ምንም ነገር ታደርጋለች። እንደው አታሳሽኝና የእሷና የሉሊትን መቀራረብ አልወደድኩትም።
አንድ ላይ ሆኖ ምን ሊያደርጉ ይችላሉ?
እኔ እንጃ፣ ብቻ ውስጤ አንድ ልክ ያልሆነ ነገር እንዳለ ይሰማኛል።
ገንዬ፣ ሉሊት ግን ትንሽ የሚያማት ይመስለኛል። ማለቴ አእምሮዋ ልክ አይመስለኝም።
ለምን እንደዛ ልትይ ቻልሽ?
እናንተ ፊት ስትሆን ከፍ ዝቅ አድርጋ ትናገረኛለች። እዚህ ክፍሌ ስትመጣ ደግሞ እኔ ልታጠኝ ስለነበር እንደፈራች ትናገራለች።
እባክሽ እሷ ታማ ሳይሆን እያስመሰለች ነው።
በዚህ ልክ ግን ለምን? እርግጠኛ ባልሆንም አንድ ነገር ልንገርሽ። የመናገር ሀሳቡ አልነበረኝም፣ ግን ነገሩ ሲደጋገም ወደ አእምሮ እየመጣ እየረበሸኝ ነው።
ምንድን ነው እሱ?
ባለፈው እነ ቤዛ የፍቅር ምሽት ብለው ምግብ ሲያሰሩኝ ትዝ ይልሻል?
አዎ በደንብ። እና ያኔ ምን ተፈጠረ?
ከ kitchen ወጥቼ ወደ ሳሎን ስሄድ የናታን አጎትና ሉሊት ሲያወሩ ሰማኋቸው።
አቶ ግርማና ሉሊት?
ያስነካኝ አላውቅም።
እስከ ዛሬ ለምን አልነገርሽኝም?
እርግጠኛ አልነበርኩም። ትላንት ስልክ ስታወራ ሰማትና ቀን ላይ አንቺን እንደዛ ስታደርግሽ ሳይ ምንም ነገር ውሸት እንዳልነበረና እኔ ተሸውጄ እንደነበር ገባኝ።
ቆይ ስልክ ያወራችሁ ከማን ጋር ነው? ያወራችሁስ ምንድን ነው?
እንዴ ግን ምን ሆነሃል? ቆይ እንዴት ነው እንደዚህ የምታስበው? እንዴት እንደምወድ ታውቃለህ? ምን ሆነሃል? እንዴት በአንተ ጨክናለሁ? ታውቃለህ ደግሞ አንዳንድ ነገሮችን ማዘጋጀት እንዳለብኝ። እሱን ደግሞ ለአንተ አልነግርህም። እንዴ ግርሜ፣ ቆይ ዛሬ ምን ሆነሃል እንዴ? እኔ አንተን ትወደኝ አትወደኝ ብዬ ጠይቄ አውቃለሁ? እሺ ለማንኛውም እሱ ነገ ስንገናኝ እናወራለን። አዎ አሁን ያለሁት ቤት ነኝ። እቺ ገነት የሚለው ሾካካ ደግሞ ምን እንደፈለገች አላቅላትም። ከኋላይ እንደ ጭራ ከኋላ ከኋላ እየተከታተለች ነው።
አዎ ከድሮም በአንድ ወንድ እንደማትረጋና ማንንም ሰው ያለ ጥቅም እንደማትቀርብ አውቅ ነበር።
ገንዬ፣ ህይወታችን በቃ እንደዚህ ነው የሚቀጥለው? ምንም መልካም ነገር ሳይኖረው።
አይዞሽ፣ ይህም ያልፋል። ያልፍና ነበር ብለን እናወራዋለን። ባይሆን አረፍ በይ ተኝ። እኔም ታች ስራ አለኝ ልሂድ።
እሺ ደህና ደሪ።
እሺ ደህና ደሪ።
የማይሆን ነገር ለምንድን ነው የምታስቢው? ናታን ከዚህ በኋላ ያንቺ አይደለም። እሱ ከአንዷና ከብቸኛው እህትሽ ይበልጣል አይበልጥም?
ገነት።
ውይ በስመ አብ! ኧረ እንደምን ጉድ ነሽ! እድሜ ልክሽን በቃ ጨለማ። እንዴ አይሰለችሽም እንዴ?
ምን ነው ናታን ከኤፍራታ ይልቅ ቤዛ ሊያገባ ስለሆነ ተናድሻል እንዴ? አንቺ ሴትዮ ግን ከኤፍራታ ጋር ያቆራኝሽ ነገር ምንድን ነው? ሁለታችሁም አንድ ነገር ጀምሯችኋል።
ስሚ፣ እኔ እንዳንቺ በጀርባ መሄድ አይደለሁኝም። እንደዛ ባደርግ እንኳን ምክንያታዊ ሆኜ ነው። አንቺ በጀርባ ለመሄድሽ ምክንያትሽ ገንዘብና ገንዘብ ብቻ ነው።
ይልቅ የቤዛ ሰርግ እየደረሰ ስለሆነ ስራ ስለሚበዛብሽ በደንብ ተዘጋጂ። ናታንና ቤዛ በቅርቡ ሊጋቡ ነው። ያኔ ደግሞ እኔ ድርሻዬን ወስዳለሁ። ያኔ አንቺ ደምሽ ተክተክ ሲል ይታየኛል። አንቺ እዚህ kitchen ለ kitchen ስትርመጠመጪ እኔ ዓለም ላይ ከፍ ብዬ እበራለሁ።
እባክሽን ክንፍ ያለው ሁሉ አይበር።
እየገባ ይኸውልህ፣ ነጩ እንዳትነካ እንዴ! ምን ሆነሃል የኔ ጌታ? እኔ እኮ ስንት ስራ ያለብኝ ሰው ነኝ። እንዳይበላሽ ብዬ ነው የቆምኩት። አዎ። ምን ሆነሃል? ይኸውልህ እስቲ ቀና በል መጀመሪያ። ምንድን ቆይ መሰላል የላችሁም እንዴ? ይሄ ጠረጴዛ ከየት እንደመጣ ታውቃለህ? የኔ ጌታ መሰላል የላችሁም እንዴ? ቆይ ልብስ
ሉሊት፣ በጠዋት ምን ጀምርሽ?
እዚህ ቤት የገባው ሰይጣን እንዲወጣ ብዬ ቀለም እያስቀባው ነው።
ስለምን ሰይጣን ነው የምታወሪው?
ራስ ለማጥፋት የሚገፋፋው ሰይጣን ነው።
እሱ ታዲያ ቤቱን ቀለም ከማስቀባት ጋር ምን አገናኘው?
ይኸውልህ የሆነ ቀለም በተደጋጋሚ ሲታይ ራስን ለማጥፋት ይገፋፋል የሚል ወሬ ሰምቻለሁ እና ቀየር ላድርገው ብዬ ነው መስፍኔ።
ታዲያ ራስን ለማጥፋት የሚገፋፋው ቀለም እኮ ይህ አይደለም።
ብቻ ምንም ይሁን ዋናው መቀየሩ ነው። እየቀባክ እኔ የምልህ በጠዋቱ የት ልትሄድ ነው?
ትላንት ማታ ያልጨረስኩትን ጉዳይ አሁን ልጨርስ ልሄድ ነው።
ብቻ ናታን ጋር ባልሆነ።
አዎ ማታ አትሄድም ብላችሁ አስቀርታችሁኝ ነበር። አሁን ግን ሄጄ ሁሉን ነገር አስተካክለዋለሁ።
ምንድን ነው ልብስ? የኔ ጌታ ንጹህ ነገር ለብሰህ መስራት አትችልም እንዴ? ወይኔ በስመ አብ ወልድ። እሺ እያየ ራሱን እያየ ቀባው።
ደህና አደርሽ ቤዚ። እባክሽ እንደዚህ አታድርጊ። አንቺ ጀርባሽን ካዞርሽብኝ እኔ ማን አለኝ? ያለሽኝ አንቺ እህቴ እኮ አንቺ ነሽ።
እህትነትሽንማ አሳየሽኝ እኮ። የማፈቅረውን ባሌ ላድርገው ያሰብኩትን ከኔ ወሰድሽብኝ።
አንቺ እንዳየውና እንዳገኘው ካልፈለግሽ አላገኘውም። እኔ የምፈልገው ያንቺን ደስታ ብቻ ነው። ቤዝ እባክሽን ከዚህ በኋላ እኛን ትቶ ስለሚሄድ እንዳታስቢ።
አይ አንቺ ምንም ነገር ማድረግ አይጠበቅብሽም። ደግሞም እኮ አንቺ መደሰት አለብሽ አይደለ? ከአንቺ ደስታ ደግሞ የኔ ደስታ አይበልጥም። እኔ ደግሞ ራስ ወዳድ መሆን አልፈልግም።
አንቺ ራስ ወዳድ አይደለሽም። አማራጭ ባታጭና ከአቅምሽ በላይ ባይሆን ኖሮ እንደዚህ አታደርጊም ነበር።
አይ እኔ ራስ ወዳድ ነኝ። ሁሌ አንቺ ስትደሰች መሰናክል እንደሆንኩብሽ ነው።
መሰናክል ሆነሽብኝ አታውቂም። አንቺ እኮ እህት ሆነሽልኛል። አባዬ አባት ሆኖኛል። እናትሽ እናት ሆናኛለች። ማንም በሌለኝ ሰዓት እናንተ ናችሁ ቤተሰብ የሆናችሁልኝ። ቤዝ፣ እህትነትን እኮ የማውቀው ባንቺ ነው። ከአንድ እናትና አባት ባንወለድም የማልደራደርብሽ እህቴ ነሽ።
እንዴት አደርክ አቶ መስፍን? እዚህ ቤት ከመጣ ወራቶች ተቆጠሩ። ዛሬ ምን ነገር ጣለ?
ናታን፣ ለልጄ ቃል ስለገባሁላት ምንም አላደርግም፣ ግን በጣም ተበሳጭቼብሃለሁ። አንዷ ልጄ በአንተ ጉዳት የማትጎዳ ቢሆን ኖሮ በዚህ ሽጉጥ አናትህን ብዬ ደፋ ነበር።
ቤዛ ነገረች እንዴ?
ትናንት ማታ አንዷና ብቸኛዋ ልጄ ደም ስሯን ቆርጣ ሞታብኝ ነበር።
ምን? ቤዛ ራሷ ልታጠፋ ነበር?
ሰው ባይደርስላት ኖሮ ሙከራ ብቻ ሳይሆን መሞት ነበር ፍላጎቷ። ይሄ ደግሞ በአንተ ምክንያት ነው።
ቆይ እኔ ምን ላድርግ? እኔን ማንም ይረዳኝ? እኔ ቤዛን አላፈቅራትም። ካላፈቀርኳት ደግሞ ከእሷ ጋር መሆኔ ምንም ጥቅም የለው። አቶ መስፍን፣ ቤዛን ከዚህ በላይ ላለመጉዳት ነው ከእሷ የራቅኩት።
ትሰማኛለህ ልጅ ናታን፣ የኔ ልጅ ማንም ሰው ተነስቶ በቀላሉ በቃሽኝ ማለት አይችልም። ካልተመቻት መተው የምችለው እሷ እንጂ አንተ አይደለም።
ቆይ ይሄ ምን አይነት አባትነት ነው? በግድ የማያፈቅራትን ሰው አብራት ሁን ማለት ጥሩ ነው? ደስተኛ የሚያደርጋትስ ይመስላል?
እሷ አብሮኝ ሲሆን እደሰታለሁ ካለች እኔ ማድረግ የምችለውን ነገር ሁሉ አድርጌ የምትፈልገውን ነገር አደርጋለሁ። ለምን ለሰከንድ አትደሰትበትም? ዋናው የእሷ ደስታ ነው።
እና እኔንም አስገድደ አብሬያት እንደው ልታደርገኝ ነው?
በሰላም የምትስማማ ከሆነ በሰላም እንጨርሳለን። አይ የምትል ከሆነ ግን አስፈላጊውን እርምጃ ወስጄ አንድ ላይ እንድትሆኑ አደርጋችኋለሁ።
አቶ መስፍን፣ እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። ግን ደግሞ ምንም ነገር ብታደርግ እኔ ቤዛን ማግባት አልችልም። እኔ በጣም የምወዳት የማከብራት፣ ላጣት የማልፈልጋት ሴት አለች።
ተው ልጅ ናታን፣ ፈጥነህ ውሳኔ አትወስን። ምርጫው ያንተ ነው። መልካም ቀን። የወደፊት አማቼ።
ቆይ እኔ ጥፋቴ ምንድን ነው? የምወደድ ሴት አይደለሁ? ኤፉዬ፣ እሱን ለማፍቀር የምመጥን ሴት አይደለሁ እ ወይስ ሴት ሆኜ አፈቅርሃለሁ ማለቴ ነው ጥፋቴ? ኤፉ፣ አንቺ እኮ ከልጅነቴ ጀምሮ ታውቂኛለሽ። እኔ ሁሉንም ነገር በግልጽ ነው የምናገረው።
አውቃለሁ። ደግሞ አንቺ ለእሱ ብትበጂበት እንጂ አታንሽም። ዋጋሽን ስላላወቀ ነው። እሱን ደግሞ ቀስ በቀስ እንዲያውቅ እናደርገዋለን። አንቺ ብቻ ጠንካራ ሁኚ እንጂ ናታን አንቺን ማፍቀሩ አይቀርም።
እንዴት አደራችሁ?
እንዴት አደርሽ?
ቤዚ እንዴት ነው? እየተሻለሽ ነው? እጅሽን?
ደህና ነኝ። አስጨነቅኳችሁ አይደል?
በቃ እኔ ልሂድና ገኒ ቁርስ እንድታዘጋጅልሽ ንገራት።
ምነው ልጅቷ ፊቷን ጣለችው? ናታን ስለወሰድሽባት ተናዳ ነው አይደል? ቤዚዬ ግን አታሳዝንሽም? ቆይ ለምን አታይላትም ግን?
በጣም ነው የምታሳዝነው። ለዛም ነው ቢጤዋ እንድትፈልግ እየመከርኳት ያለሁት።
እስኪ እጅ እንዴት እየሆነ ነው? መቼም ናታን ለማግኘት በቂ ምክንያት እየሆነልሽ ነው አይደል?
ለአሁኑ በቂ ነው። ግን ደግሞ በዚህ ካልተሳካ ከዚህ በፊት ያቀድኩት እቅድ አለ። እሱን ተግባራዊ አደርገዋለሁ።
እና ምን ልታደርጊ ያሰብሽ?
አይ እሱን እንኳን አሁን መናገር አልፈልግም። ናታን ከተመለሰና ወደዚህ ከመጣ ያንን ማድረግ አይጠበቅብኝም።
እውነት ቤዚ ግን በጣም የምትገርሚው። እኛ ጓደኛሞች ከዛም አልፎ ደግሞ አጋሮች ነን ብዬ አስብ ነበር። አንቺ ግን እስካሁን ድረስ ምንም አታምኚኝም።
ኧረ አምንሻለሁ። እዚህ ቤት ውስጥ እስቲ ከአንቺ ውጭ የማምነው ሰው አለ?
እሺ እንደዛ ከሆነ ንገሪኛ። ይኸውልሽ የሚሆን ከሆነ ይሆናል እልሻለሁ፣ የማይሆንም ከሆነ ደግሞ አይሆንም ብዬ እነግርሻለሁ።
እሺ በቃ እነግርሻለሁ። ባለፈው ናታን አልፈልግሽም ያለኝ ጊዜ እነሱ ቤት አንድ የራት ምሽት እንድናሳልፍ ጠይቄው ነበር። ከዛን እሱም እሺ አለኝ።
እና በራት ምሽቱ ምን ልታደርግ ያሰብሽ?
ናታን እንዲጠጣ አድርገውና አብሬው አድራለሁ።
አንቺ ምን አይነቷ ምች ነሽ? ይገርማል። ግን ቆይ ናታን መጠጥ ይጠጣል እንዴ?
ለእሱ አያሳስብሽ፣ በውሃም ቢሆን እንዲተኛ አድርገዋለሁ።
የምር ይህ አስገድዶ ከመድፈር አይተናነስም። ውይ
ልጁ በጸባይ ሊያገባኝ ካልፈለገ በግድን ያገባዋል።
ናታን፣ ናታን፣ ወንድሜ ናታን! ወይኔ ጉዴ! ልጅ ሆኖ ወንድሜ ምንድን ነው የሆንከው?
የሆነ ነገር በለኝ።
እንኳን ደስ አላችሁ። ይህንን ነበር አይደል የምትፈልጉት? አዎ ይህን ነበር። ተሳክቶላችኋል። እንኳን ደስ አላችሁ። የራሴ ህይወት እንዳይኖረኝ ነዋ ፍላጎታችሁ። ይኸው የራሴ የምለው ህይወት የለኝም። በእናንተ ደስታ እደሰታለሁ። እንኳን ደስ አላችሁ።
ወይ እዚህ
ቤዝ፣ ወንድም የሆነ ነገር ሆኗል። በደመ ነፍስ ነው ራሱ እየተራመደ ሄደው። ወይኔ ጉዴ ቤዝ፣ ራሱ ላይ የሆነ ነገር እንዲያደርግ ብዬ በጣም ፈርቻለሁ። ፊቱ ላይ ምንም ተስፋ የለም።
ፂ ምን እያልሽ ነው? የወንድምሽን ባህሪ እንደሆነ ጠንቅቀሽ ታውቂዋለሽ። ለእሱ እንደዚህ መሆን አዲስ ነገር አይደል። ይልቅ ቤት ነይና ብዙ ያመለጠሽ ነገር አለ።
አይ አይ ቤዝ፣ ወንድሜን እንደዚህ ሆኖ አይቼ አላውቅም። የዛሬ ሁኔታ ፍጹም የተለየ ነው።
ፂ ነገርኩሽ አይደል እንዴ? ለምን እንደዚህ እንደሆነ ነይና እነግርሻለሁ።
እሺ እሺ፣ በቃ መጣሁ።
እሺ ነይ፣ ቻው።
ደህና አደርሽ የኔ ልጅ።
ደህና አደርሽ ገኒዬ። ለቤዛ ቁርስ ፈልጌ ስመጣ አጣሁሽ።
አዎ ከጀርባ ስራ ይዤ አልሰማሁሽም። ዛሬ class አለሽ እንዴ? ቀኑ ማን ነው?
እዚህ ከመሆን library ሄጄ ባነብ ይሻላል ብዬ ነው።
የኔ ልጅ ግን ከማን ነው የምትሸሺው?
ከራሴና ከናታን።
ምን ማለት ነው ይሄ?
ገኒዬ ሳይነግረኝ በፊት ደህና ነበርኩ። አሁን ግን ስተኛም ስቀመጥም ስበላም ስጠጣም እሱን ነው የማስበው። ሲስቅ ፈገግታውን፣ በፍቅር ሲያየኝ። ገኒዬ ፊት ለፊቴ ከመጣ እምቢ ማለት አቅሙ አይኖረኝም። ስለዚህ እሱን ላለማግኘት ራሴን busy ማድረግ አለብኝ።
እስከ መቼ የኔ ልጅ? እኮ እስከ መቼ ራስሽን እየሸወድሽ ትኖሪያለሽ?
አላውቅም፣ ብቻ ፈጣሪ ያውቃል። በቃ አሁን ልሂድ፣ ቻው።
ግን አንቺ ምን አይነት እናት ነሽ? ለዚች ለአንዷ ልጅሽ ያልሆንሽ ለማን ልትሆኚ ነው? እስከ መቼ ነው አንቺ እስከ እውነታው የምትሸሺው?
ቤዚ፣ እንደኔ እንደኔ ይሄን ነገር ብትጠቀሚ ጥሩ ነው። ልጁን መፈናፈኛ ተሰጪዋለሽ።
አዎ ግን ፂ እንዳለችው ከሆነ አሁን ጥሩ mood ላይ አይደለም ያለው። ሲረጋጋ እራቱን እናዘጋጃለን።
አዎ ቤዚ፣ እንደዛ ነው የሚሻልሽ። የምትወጂውን ልጅማ ለማንም ብለሽ አሳልፈሽ መስጠት የለብሽም። ለሚያስፈልግሽ ነገር ማፍረስ ያለብሽን አፍርሽ፣ መግደል ያለብሽን ግዳይ እንጂ ከዓላማሽ ውልፍት እንዳትይ።
መግደል ማለት?
ቤዚ፣ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
ሁሌም ስትወጪና ስትገቢ አንድ ድንጋይ እንቅፋት ነው ቢያስቸግርሽ ምን ታደርጊያለሽ?
ያው ከመንገድ አንስቼ አስወግደዋለሁ።
እኔም የምልሽ እሱን ነው። አንድ ሰው መንገድሽ ላይ እንቅፋት ነው ካስቸገረሽ ያለሽ መፍትሄ ደግሞ ከመንገድሽ ላይ ማስወገድ ብቻ ነው።
ገባኝ።
ቤዝ እንዴት ነሽ?
አለሁልሽ።
ኑሪት። አይ ጽዬ እንዴት ነሽ?
አለ።
እንዴ ቤዝ፣ እጅሽን ደግሞ ምን ሆነሽ ነው?
ተረጋጊ፣ ደህና ነኝ።
እንዴ ተረጋጊ ማለት ምን ማለት ነው? ናታን እዛ ያለበት ሁኔታ ያስጨንቃል። አንቺ ደግሞ እጅሽ እንደዚህ ታሽጎ እያየሁ ደህና ነኝ ትይኛለሽ። ቆይ ምን ማለት ነው?
ጓደኛሽ ራሷን ለማጥፋት ሞክራ ነበር። አሁን ግን ይሄው እንደምታያት ደህና ናት።
ምን? ቤዝ ምን እያደረግሽ ነው? ቆይ አንቺ ደግሞ ለማን ብለሽ ነው ራስሽን የምታጠፊው?
ጽዬ የኔ ቆንጆ ተረጋጊ። ይሄ surprise ኡ ነው።
ብቻ አንዱ እቅድ ያልሽኝ እጅሽን በምላጭ መቁረጥ አይደለም አይደል?
እንደዛ ነው። ወንድምሽ አልፈልግሽም ተይኝ ያለኝ ኤፍራታ ራሷን ልታጠፋ ስለሞከረች በጸጸት አይደለ? ስለዛ እኔም ደግሞ ሁሉም ሰው እንዲጸጸት አደርጋለሁ፣ ኤፍራታንም ጨምሮ።
እና ምንም አልሆንሽም?
አይ ምንም አልሆንኩም። ይሄ መጀመሪያ እቅዴ ነው። ሁለተኛ እቅዴን ደግሞ ሲሻለኝ አደርገዋለሁ።
እንዴት አረፈደች ቤዝዬ? ደም ስለፈሰሰሽ እኮ ያዞርሻል። አረፋቲም እንዴ?
እሺ ገንዬ፣ ፂን እኮ ሰላም ልላት ብዬ ነው የተነሳሁት።
ምን ነው ቁርስ ለቤዚ ብቻ ነው እንዴ የምታመጭላት? ቆይ ለእኔስ ምግብ ያስፈልገኛል?
እኔ እስከነመኖርሽም አላወቅኩም። ደግሞስ እሷ ስለታመመች ነው እዚህ ያመጣሁላት። አንቺም ከታመምሽ ክፍልሽ ተኝ እናመጣልሻለሁ።
አአ እያያችሁልኝ ነው። ምንም ስርዓት የሚባል ነገር እኮ አልፈጠረባትም ይቺ አሮጊት።
ጽዬ ቁጭ በይ።
አሟረተችብኝ እኮ።
እሺ። ኡፍ፣ ዛሬ ምንም ደህና አይደለሁም ቤዝ። የሆነ ነገር የጎደለ ያህል እየተሰማኝ ነው።
እናቱ ምን ሆነ ነበር ያልሽኝ?
አላውቅም፣ ብቻ ግን ደህና አይደለም። ልቡ ተሰብሯል ቤዝ። ሁሉም ነገር ተሳክቶላችኋል፣ እንኳን ደስ አላችሁ ብሎ ጥሎኝ ወጣ። እውነቴን ነው ቤዝ፣ በጣም ፈርቻለሁ። ወንድሜ እንደዚህ ሆኖ አይቼው አላውቅም።
እንዴ አንተ እንዴት?
አንዳንድ የፈጣሪ የማችውን ፈተና ይሰጥሻል። እፉዬ እኔ አልቻልኩም። ለመጀመሪያ ጊዜ ተቃውሜ የማላውቀውን ተቃወምኩ። ለፍቅሬ ስር ጣርኩ፣ ሞከርኩ፣ ግን አቃተኝ። እፉዬ ተሸነፍኩ።
እባክህ ተረጋጋና የሆንከውን ብቻ አስረዳኝ።
አንድ ነገር ብቻ ቃል ግቢልኝ። አውቃለሁ ይጎዳሻል፣ ግን እባክሽ ተባበሪኝ።
እሺ እባክህ አንተ ብቻ አትዘን። አንተን የሚያስደስተው ከሆነ ምንም ነገር ይሁን ቃል እገባልሃለሁ። በቃ አንተ አትዘን።
ማዘን ፈልጌ ይመስልሻል? ኤፉ፣ እኔ እኮ የምፈልገው ከአንቺ ጋር ደስተኛ ሆኖ መኖር ብቻ ነበር። አንቺን አግብቼ እንደ አንቺ ቆንጆ ልጆች ወልጄ መኖር ነበር ምኞቴ። ግን አባትሽ በግድ ቤዛ እንዳገባ ቤተሰቦችን ሁሉ የሚጨርስ ፋይል እጁ ላይ ያሳየኝ። እሺ እኔ ምን ላድርግ? ማንን ልምረጥ? አንቺን ወይስ ቤተሰቦቼን? እፉዬ ግራ ገባኝ። እሺ ምን ላድርግ?
ከምንም በላይ ቤተሰብ ይበልጣል። እኔም በአንተ ቦታ ብሆን ቤተሰቦቼን ነበር የምመርጠው እና ቤተሰቦችን መምረጥ ትክክል ነው።
ግን እኮ ነው ለቤዛ ምንም አላደርግላትም። እሷስ በድን አግብታ ምን ይሰራላታል?
እና እኔም ብትመርጥ ደስተኛ ሆነን የምንኖር ይመስልሃል? አልፈልግሽም ስላልካ ብቻ ራሷን ልታጠፋ ነበር። ይሄን ብታውቅ ደግሞ አንተንም እኔንም ገላ ራሷን ታጠፋለች። ከዛ አባያ ያንተ ሙሉ ቤተሰቦችን ያጠፋቸዋል።
ቅድም ቃል ገብተሽልኛል። አንድ ሳምንት ብቻ ከአንቺ ጋር ልዩ ጊዜ እንዳሳልፍ ፍቀጂልኝ።
ምን? አንተ ምን እያልክ ነው? ማሰብ አቁመሃል?
እኔ የምልሽ ቤዝ፣ ወንድሜ ምን እንደሆነ ነግሮሻል እንዴ?
ምን ሆነ?
ውይ አንቺ ደግሞ እኔ ባቅ ለምን ጠይቅሻለሁ? ኡፍ የሆነ ነገር እንዳይሆን ብዬ በጣም ጨንቆኛል።
ጽ መኝኝ፣ ምንም አይሆንም። አሁን እናቱ ምርጫ እንዳይኖረው አድርጌዋለሁ።
አይ ቤዝ፣ አንዳንዴ ወንድሜ መሆኑንም ትረሻዋለሽ ልበል። እኔ እኮ ይሄን ሁላ ነገር የማደርገው እሱን በጣም ስለምወደው ለእሱ ደስታ ከመጨነቅ የተነሳ ነው እንጂ ልክ እንደ ዛሬው በራሱም ሆነ በሁሉም ነገር ተስፋ ቆርጦ እንዳየው ብዬ አይደለም።
እና እኔ ነኝ ተስፋ እንዲቆርጥ ያደረግኩት? ራስሽ አይደለሽ እንዴ ይወድሻል፣ አብሮሽ መሆን ይፈልጋል ብለሽ ልቤን ካጓጓሽኝ በኋላ አሁን ደግሞ ተወቃሽ የምታደርጊኝ?
እየወቀስኩሽ አይደለም። ለዚህ ሁሉ ነገር ተጠያቂም አንቺ ነሽ እያልኩሽ አይደለም። ቤዝ እባክሽ ተረጅኝ፣ ወንድሜ የሆነ ነገር ይሆናል ብዬ በጣም ፈርቻለሁ እያልኩሽ ነው። አሁን ላይ እኔም ለናታን ናታንም ለእኔ እርስ በርስ መደጋገፍ አለብን። ቤተሰቦቻችን እንደሆነ ከዚህ በኋላ 5-6 ወር መቆየታቸው አይቀርም። አጎቴንም ታውቂዋለሽ አይደለ? ሲፈልግ ይመጣል፣ ሳይፈልግ ደግሞ አድራሻውን አጥፍቶ ይቀራል።
እና ከናታን ጋር ሳንጋባ የሁሉ ጊዜ ልንቆይ ነው?
ፈጣሪ ሆይ ቤዝ፣ ዛሬ ብቻ ነው እንደዚህ ደረቅና ራስ ወዳድ የሆንሽው ወይስ በፊትም እንደዚህ ነበርሽ?
ጽ ታውቆሻል፣ እየሰደብሽኝ ነው። ሰሞኑን ጸባይሽ በጣም ተቀያይሯል። እናንተ ቤት ራሱ ሰሞኑን እየተካሄደ ያለውን ነገር ራሱ አንድ ነገር እንኳን ነግረሽኝ አታውቂም።
እኔ አንቺ በምትፈልጊኝ ሰዓት ላይ ከጎንሽ አልገኝም። ሲቀጥል ደግሞ አንቺ ማወቅ ኖሮብሽ እኔ ሳልነግርሽ የቀረሁት ነገር ምንድን ነው?
ለምሳሌ ናታን እኔን ማግባት እንደማይፈልግ ቀድመሽ ታውቂ ነበር። ግን አንቺ ከኔ ይልቅ ወንድሜ ስለበለጠብሽ መፍትሄ እንኳን እንዳልፈልግ ዝም ብለሽ ቤትሽ ጠራሽኝ።
ቤዝ፣ በጣም አዝናለሁ። እኔ ግን ከራሴም ሆነ ከወንድሜ በላይ ለአንቺ ነበር የማስበው።
ዴ ፂ ጠብቂኝ! ፂ ፂ ፂ ቆይ ምንድን ነው ያደረግኩሽ? ለምንድን ነው እንደዚህ የምትሆኚው?
እንዴ ቤዚ፣ ቆይ ምን ሆናችሁ ነው? ቅድም ቤት ትቻችሁ ስመጣ በሰላም እያወራችሁ አልነበረም እንዴ?
እባክሽ ተያት፣ ምን ነው ተጎዝጎዙልኛለች።
ቤዝዬ፣ ጓደኝነት እኮ ታያት ባክሽ አይባልም። እንዴ ጓደኛሽ ሚስጥረኛሽ ከኤፉ በላይ እኮ እንደ እህትሽ የምታያት ልጅ ናት። እንዴት ታያት ታያለሽ? የመልካም ጓደኛ ምሳሌ እኮ ልክ እንደ እጅና እንደ ዓይን ነው። እጅ አንድ ነገር ሲሆን ዓይን ያለቅሳል። ዓይን ደግሞ ሲያለቅስ እጅም እንባህን ያብሳል። አንቺና ጺም አንድ ቀን ስትጣሉም ስትኮራረፉም አይቻችሁ አላውቅም። ሁሌም እንደተደጋገፋችሁ እንደተዋደዳችሁ ነው። እና ቤዝዬ ጓደኛሽን አትግፊያት። ቆይ ግን ስለ ጓደኝነት ትርጉም ታውቂያለሽ?
አዎ፣ ጓደኝነት ማለት በሚያስፈልግሽ ቦታ ሁሉ አብሮሽ የሚሆን፣ በምትሄጂበት ቦታ ሁሉ አብሮሽ የሚሄድ ነው።
አንቺስ ጓደኛሽ ስትፈልግሽ እገኝላታለሁ ብለሽ ራስሽን ጠይቀሽ ታውቂያለሽ?
ብቻ እዚህ ጓደኛ ምናምን ብላችሁ ትምህርት እንዳትጀምሩ። ኡፍ።
አንቺ ስለ ጓደኝነት ጥቅም ስለማታውቂ ብትሰሚም አይጠቅምሽም። ይልቅ ቤዝዬ ስለ ጓደኝነት ጥቅም አንዳንድ ነገር ልንገርሽ። ይኸውልሽ ጓደኝነት ስሜት ነው። በተለያየ የህይወት አጋጣሚዎች የተለያየ ሰዎችን ልናገኝ እንችላለን። እነዛ ሰዎችን በሂደት እንለምዳቸውና ስለ እነዛ ሰዎች ማሰብ፣ መጨነቅ፣ እንደ ራስ አድርጎ ማየት፣ የተለያየ አይነት ስሜቶች በእኛ ውስጥ ይከሰታሉ። ብዙሃኑ የእምነት አስተማሪዎችና ማህበራዊ ተቋማት ስለ ጓደኝነት ጥቅም አጥብቀው ይናገራሉ። ጓደኝነት ማለት በሁለት አካል ላይ ያለች አንዲት ነፍስ ማለት ናት። እና እውነተኛ ጓደኝነትን ማግኘት በጣም ትልቅ በረከት ነው የኔ ልጅ። እና ይሄን ጓደኝነት እንዳትገፊ። ይኸውልሽ ልጄ፣ ጓደኝነትን ጠብቆ ማቆየት ልክ እንደ ውብ አትክልት ስፍራ ጊዜንና እንክብካቤን ይፈልጋል። ጓደኛሽን እንዳትገፊያት። ስለዚህ ቤዝዬ ይህን ውብ ጓደኝነታችሁን አትግፊ። አሁን ውስጥ ድስት ጥጃለሁ፣ ልሂድ።
እሺ።
ሴትዮዋ ግን ምንድን ነው የምትፈላሰፍብን? ቆይ ሰምተሻታል?
እኔ እንጃ። ግን ሉሊት፣ ጽ ግን ጨክና የምትሆኝ ይመስልሻል?
እኔ እንጃ ቤዝዬ። ግን ምን ሆናችሁ ነው? ቆይ ምን ተፈጥሮ ነው?
በሰላም እያወራን ነበር። ከዛ ወንድም የሆነ ነገር ቢሆንስ ምናምን እያለች መቀባጠር ጀመረች። ታዲያ በእኔ ጉዳይ እንደተጎዳ ለምን ታስመስያለች ስላት ተበሳጨች።
ቤዝዬ፣ እኔ ግን በዚህ ሰዓት ከእሷ ጋር መጣላትሽ ጥሩ ሀሳብ አይመስለኝም። ምክንያቱም ከናታን ጋር የመገናኛ ድልድይሽ ነች።
እ አዎ፣ እኔ እኮ እንደዚህ የምትበሳጭብኝ አልመሰለኝም ነበር።
እቡዬ እየለመንኩሽ ነው። እኔ በህይወቴ ደስተኛ ሆኜ የምፈልገውን ነገር አግኝቼ አላውቅም። ዛሬም ወደ ሞት ጎዳና እንደሚሄድ ሰው አስበሽ ከመሞቴ በፊት ከአንቺ ጋር የተወሰነ ጣፋጭ ጊዜ እንዳሳልፍ እርጂኝ። አውቃለሁ ይህን ስልሽ ፍቅረኛሽ ሊደብረው ይችላል። ግን ከአንቺ የምፈልገው ትንሽ ጊዜሽን እንድትሰጭኝና ከምወዳት ልጅ ጋር ጊዜ እንዳሳልፍ እንድትረጂኝ ብቻ ነው። እፉዬ አንድ ሳምንት እያስታወስኩ ፈገግ የምልበትን አንድ ሳምንት ብቻ ስጭኝ።
እኔ የምታወራው ምንም እየገባኝ አይደለም። አንዴ ሞት፣ አንዴ ትዝታ፣ አንዴ ፍቅረኛ። ቆይ አንተ ያመሃል እንዴ? ከጥቂት ወራቶች በኋላ እኮ የቴ ባል ትሆናለህ። እና እንዴት ነው ለአንድ ሳምንት አብረን ጊዜ እንድናሳልፍ እየጠየከኝ ያለኸው?
ቅድም እኮ አንተ የሚያስደስት ከሆነ ምንም ነገር አድርጋለሁ ብለሽኝ ነበር። እፉ፣ እኔ በህይወቴ ደስተኛ መሆን አልተፈቀደልኝም? እስቲ ንገሪኝ፣ ለአንድ ሳምንት እንኳን ደስተኛ መሆን አልተፈቀደልኝ?
ለአንተ ምንም ነገር ይገባሃል። እኔ አንተ ስታዝን ካየህ እኔም አዝናለሁ። ሲከፋ በጣም ነው የሚከፋኝ እና እባክህ እንደዚህ አትዘን።
እውነት እንዳዝን አትፈልጊ?
አዎ አልፈልግም።
ለምን?
ለምን? በቃ አልፈልግም።
አይኔን እያየሽ ንገሪኝ። ለምንድን ነው እንዳዝን አትፈልጊው?
በቃ እኔ አንተን ሲከፋ ማየት አልፈልግም። አንተን ከከፋ እኔም ይከፋኛል። የፈለግከውን ትርጓሜ ልሰጠው ትችላለህ፣ ግን በቃ እኔ አንተን ክፉ ማየት አልፈልግም።
እና በሀሳብ የተስማማሽ? ለአንድ ሳምንት ልዩ ጊዜ እናሳልፋለን።
አዎ ተስማምቻለሁ። ትናንትን ረስተን ነገን ሳናስብ ዛሬን ብቻ ከሆነ የምንኖረው፣ አዎ ተስማምቻለሁ።
ስለዚህ ከአሁን እንጀምራል።
እንዴ መስፍኔ፣ ቆይ ዛሬ ምን ሆነሃል? ከሁሌው በተለየ ሀሳብ ውስጥ እኮ ገብተሃል።
በጣም ፈርቻለሁ ሉሊት። ሰለሞን ያስገባኝ ችግር እንዲሁ በቀላሉ የምወጣው አይደለም። ድርጅቱ በዕዳ ተይዟል። ሰሞኑን ደግሞ ለሕይወቴ አደጋ የሚሆኑ ማስፈራሪያዎች እየደረሱብኝ ነው።
ወይኔ መስፍኔ፣ ታዲያ ምን ይሻላል? ቆይ ለምን ከሀገር አትወጣም?
ልጄን ጥዬ የትም አልሄድም። አያቷ ትመጣለች፣ ሀሳቤን ታቀልልኛለች ብዬ አስቤ ነበር። ግን በጣም ታማ ከቤት እንኳን አትወጣም አሉኝ። ለቤዛ እንኳን አልነገርኳትም።
ወይኔ እውነት በጣም ነው የሚያሳዝኑት። በጣም መልካም ሰው እኮ ናቸው። ምን ሆኑ?
አላውቅም። በጣም ታማለች። አሁን ግን ሉሊት የአንቺ ትብብር ያስፈልገኛል።
ምንም ችግር የለም መስፍኔ፣ ምን ልተባበረ?
ለቤዛና ለናታን የሚሆን አጠር ያለች የሰርግ ፕሮግራም እፈልጋለሁ። ደግሞ እዚህ ግቢ ውስጥ ቢሆን በቂ ነው። ብቻ በዚህ 2 ሳምንት ውስጥ ማለቅ አለበት።
እንዴ እንደዚህ መቸኮል ለምን አስፈለገ? በዛ ላይ የናታን ቤተሰቦች የሉም።
አሁን ለእሱ ጊዜ የለኝም። ያልኩሽን ብቻ አድርጊ። ልጄ እንዴት እንደሆነች ጠይቂያት ልምጣ።
እሺ መስፍኔ። ምስኪን፣ ወይኔ ስታሳዝን፣ ምስኪን።
እንዴት አመሸሽ የኔ ልጅ?
እንዴት አመሸህ አባቢ?
ይህ ስልክ ላይንሽ ጥሩ ነው። እያረፍሽ እሺ፣ እንዳያምሽ።
እሺ የኔ ሀሳቢ አባት።
አሁን እንዴት ነው? እየተሻለሽ ነው? ውሎውስ እንዴት ነበረ?
ደህና ነኝ። ውሎም አሪፍ ነበር።
እሺ፣ እንደዛ ከሆነ ጥሩ ነው። በይ እሷን ስልክ ተያትና አሁን መሽቷል፣ ተኝ። እሺ።
እሺ እሺ አባቢ። እሺ ደህና ደር።
በህይወቴ እንደ ዛሬ ደስ ብሎኝ አያውቅም። ከአንቺ ጋር እንደዚህ አይነት ጊዜ አሳልፌ በሞትም አይቆጨኝም። ቆይ ምን አይነት ፍቅር ነው?
ወንድሜ ደህና ዋልክ?
ደህና ነኝ።
ታውቃለህ፣ ጠዋት እንደዛ ሆነ ሳይክ በጣም ጨንቆኝና ፈርቼ ነበር።
አይዞሽ፣ አሁን መጨነቅና መፍራት አይጠበቅብሽም። እንደ ዛሬ ራሱ ደስተኛ ሆኜ አላውቅም።
እኔም ሁሌም ደህና እንድትሆንልኝ ነው የምፈልገው። እሺ፣ አሁን ደህና ከሆንክ አብረን እራት መብላት እንችላለን?
አይ እኔ በቃኝ፣ በጣም ጠግቤያለሁ።
እባክህ ወንድሜ፣ እያየኸኝ እንኳን እኮ አይደለም። ይሄ ደግሞ በጣም ያማል።
አንቺም ትታመሚያለሽ። አሁን ሰው እየሆንሽ ነው ማለት ነው። ሰው የሚሰማው ስሜት እየተሰማሽ ነው።